ሰላም ሰላም ጓደኞቼ፣ ሰላም ብያለሁ። እንኳን ወደ ሙሌ YouTube channel በሰላም መጣችሁ። እሺ ጓደኞቼ፣ ዛሬ ሁለት መረጃ ይዤላችሁ መጥቻለሁ። በጣም ጠቃሚ ናቸው። የመጀመሪያውን ስንመለከት በ2012 በአዲስ አበባ አካባቢ ከ6000 በላይ ትምህርት ቤቶች እንደሚገኙ ይታወቃል። በእነዚህም ትምህርት ቤቶች ለተማሪ ለአስተማሪ ከፍተኛ ድጋፍ እንደሚደረግ ተገለጸ። እሺ ጓደኞቼ፣ በ2012 በአዲስ አበባ አካባቢ ምንድነው ከፍተኛ ድጋፍ ይደረጋል ለተማሪዎችና ለአስተማሪዎች። ምንድነው ድጋፉ ለተማሪዎች ስንመለከት ከምግብ ይጀምራል። የምግብ አገልግሎት ይሰጣል። ሁለተኛው ደግሞ የትምህርት ቁሳቁሶች እንደ እስክሪብቶ፣ ደብተር፣ መጽሐፍ፣ እርሳስ የመሳሰሉትን ድጋፍ እንደሚደረግ ተገልጿል። ለመምህር ስንመለከት ደግሞ ለመምህር ምን ይሰጣል? ታብሌት እንዲሁም ቦርሳ። በተጨማሪ ምንድነው ጋውን፣ ሙሉ ጋውን ማለት ነው ጓደኞቼ። ታብሌቱ በጣም ጠቃሚ ነው። መረጃ በመሰብሰብ ስራው እንዲቀላጠፍ እዛ ላይ የሚደረጉ ስራዎች በአጠቃላይ በታብሌቱ ላይ በጣም ጠቃሚና ምርጥ መረጃውንም አጠናቅሮ ማስቀመጫ የሚሆን ነው ማለት ነው ጓደኞቼ። ወደ ቀጣዩ ስንገባ ደግሞ በዚሁ ተያይዞ ጓደኞቼ የ12ኛ ክፍል ፈተና በመጭበርበር ምክንያት የብዙ ተማሪዎች ውጤት እንደተሰረዘ ይታወቃል። ያንንም ውጤት ተማሪዎቹ ቅሬታ በማቅረባቸው ምክንያት ከእንደገና በመታየት ከእንደገና ማስተካከያ ተደርጎ ይፋ እንደሚሆን ትምህርት ሚኒስቴር ገልጿል ጓደኞቼ። እሺ ጓደኞቼ፣ የዚህ ምንድነው በጀቱን ማን ነው የሚሸፍነው ለሚለው ከውጪ በተገኘ ፈንድ መሰረት ድጋፉ እንደሚደረግ ተገልጿል ማለት ነው። እሺ ወደ ሁለተኛው መረጃ ስንገባ ደግሞ በአዲስ አበባ አካባቢ በጣም በከፍተኛ ደረጃ የባጃጅ ላይ ስርቆት እየተስፋፋ መጥቷል። ከዚህ በፊት እንደምናስታውሰው የሞተር ሳይክሎች መታገድ በእንደዚህ በወንጀል ስፍራ ላይ በመሰማራታቸው ሞተር ሳይክሎች ታግደው ነበረ። አሁን ደግሞ ወደ ባጃጅ ላይ ዞሯል ማለት ነው ጓደኞቼ። ባጃጅ ላይ ምንድነው የሚያደርጉትኝ? በጣም አንድ ላይ በመደራጀትኝ ሰውን አንክ ወይም ደግሞ ያገቱ በባጃጅ ላይ ዝርፊያ በጣም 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 ተስፋፍቷል ማለት ነው። ጠዋት ላይ ምሽት ላይ አካባቢ እያስገቡ በጣም እያገቱ ገንዘብም የመቀበል ምንም የመቀበል ኮንትራት ነው ብለው ኮንትራት ከገቡ በኋላ ወደ ሌላ ቦታ ስፍራ እየወሰዱ ያለውን ንብረት አለበለዛም ለሕይወትም አስጊ ደረጃ እስከማድረስ ድረስ እየደረሱ ነው ጓደኞቼ። ጥንቃቄ ጥንቃቄ ያስፈልጋል። እነዚህን ሁለት መረጃዎች ላቀብላችሁ ነው የመጣሁት ጓደኞቼ። እሺ ጓደኞቼ፣ like፣ subscribe፣ share ማድረጋችሁን አትዘንጉ ጓደኞቼ። ከልብ አመሰግናለሁ ስለተከታተላችሁኝ። Bye bye።